እና ጨጓራችሁ ሻይ እንዳያፈላ መቃጠል እርር ድብን ሀላስ ተጋቡ ተጋቡ መብታቸው ነው። ወንድ ልጅ ደግሞ እስከ አራት ማግባት ይፈቀድለታል። ምን እርር ድብን አረጋችሁ? አሰላሙ አሌይኩም ወራህመቱላሂ በረካቱ። ውድ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አሉ አልሐምዱሊላህ ረብል ዓለሚን። አንዳንድ commentator ኦች መልስ ልመልስላችሁ ማለት ነው። እኔ አያገባኝም። እናንተ በማያገባችሁ ነገር በሰው ህይወት ገብታችሁ የምትፈተፍቱ አላችሁ። አይመለከተኝም። ግን የሚገርመኝ ነገር የሰው ደስታ የማያስደስታችሁ እዚህ ጋር መታችሁ ليش ወሬ ትሰማላችሁ? ሲጀመር በቃ ያኔ የሰው ደስታ የማያስደስተው ሰው ካለ እኮ በቃ አልወደኩትም ብሎ የሰውን ቅስም ከምትሰብሩ ያንን comment ከመጻፋችሁ በፊት ይሄ comment ልጅቷ ያስቀይመታል ብላችሁ ብታስቡ ምን ችግር አለው? እና እኔ በነገራችን ላይ comment ብዙ comment አጥፍቻለሁ፣ ግን መልስ ልስጣችሁ። እኔ በማንም ህይወት ገብቼ የምፈተፍት ልጅ አይደለሁም፣ አይመለከተኝም። ሲጀመር ግን ስለ ራሴ ህይወት ሳላውቅ ስለሌላ ሰው ህይወት ገብቼ የምበጠብጥ ወይም የምፈተፍት ልጅ አይደለሁም። ለእናንተ መልስ ነው ማለት ነው። ኢንሻአላህ አሚ አበሻዊትና ሸምሰዲን ብዬ በሰራሁት ቪዲዮ አብዛኛዎቻችሁ ተቆጥታችኋል። ሱብሃንላህ ግን እኮ እኔ ደስታዬን ነው የገለጽኩላት፣ መብሩክ ነው ያልኳት፣ አልሰደብኳት፣ ምን አላልኳት። አንቺ ሚስት አለችው እኮ አንቺ ውሸታም ነሽ እኮ ምናምን እያላችሁ ነው። ቆይ እኔ የምላችሁ እስኪ ማን ነው ያኔ ሙስሊም ነው አንድ ሰው ሙስሊም ናቸው። አሚን ሙስሊም ናት። ሸምሰዲንም ማሻአላ በንጽጽር ውስጥ የምናውቀው በቃ ትንሹ አቡ ሀይደር የምንለው ወንድማችን ነው። አሚ ማሻአላ ናት። እኔ ወላሂ ከ YouTuber ኦች የማደንቃት እሷ ናት። ምክንያቱም እና ኢማን ወላሂ አልዋሽም፣ ኢማን አሚ በጣም አደንቃቸዋለሁ። ምክንያቱም ከወንዶች ጋር ንክኪ የላቸው አላህ አለም እኔ ባየሁት ልክ ማለት ነው። እና በጣም ነው ማደንቃቸው እና ስለዚህ ማን ነው እንደዚህ በጎን አቅፎ ሚስቱ አይደለችም ወይም ዘመዱ እንደዚህ አሁን ምሳሌ ያክስት ልጅ ማግባት ይፈቀዳል፣ ያጎት ልጅ ማግባት ይፈቀዳል። እሺ ያኔ ለእሷ እንትን ነው ሀጅ ነብይ ነው ለአሚ ማለት ነው። ባሏ ካልሆነ እሺ ያጎት ልጅ እንደዚህ አይታቀብ፣ ያክስት ግን እንደዚህ አይታቀብ። ቆይ ምን አስባችሁ ነው prank ነው የምትሉ? Comment ከዚህ ያስቀምጥላችኋለሁ። አይ አንዳንዶቹ prank ነው ውሸት ነው እየተጫወቱብንም شو ደኸላችሁ። በቃ prank ከሆነ የራሳቸው ህይወት ነው። ምን አገባችሁ? በሰው ማንም በማንም ቀብር አይገባ። ማንም በማንም ጥፋት ሰው አይቀጣም። Already የራሳቸው ጥፋት ራሳቸው ነው የሚቀጡበት። በራሳቸው ጉድጓድ ራሳቸው ነው የሚቀጡ፣ በራሳቸው ቀብር ራሳቸው ነው የሚጠየቁበት ማለት ነው። እናንተ prank ነው ውሸት ነው አዑዙ እና እኔ የምናደድም አልፈልግም። ግን አንዳንዴ የሰው ቅናት፣ መቀኝነት፣ ሸረኝነት ከእናንተ አልጠብቅም። በተለይ እኔ የሚደግፉ ሌላ እምነት ተከታዮች ናቸው። በተለይ ሙስሊሞች እኔን አይገድፉኝም። ቆይ ለምን ዋሻለሁ? ለምን ብዬ ዋሻለሁ? ለምን ብዬ prank አረጋለሁ? ሲጀመር ማለት ነው የራሳቸው እውነት prank ከሆነ okay፣ የራሳቸው ጥፋታቸው ያውቁት ይቅርታ ይጠይቃሉ። ግን already እኔ مستحيل prank ነው ብዬ አስባለሁ። ምክንያቱም እንደዚህ ነው ያንቀፋት ያኔ በቃ እሽሩሩ እንደማለት ነው። ሹሃዳ المهم ቅጥል ድብን አትበሉ እሺ። በሰው ህይወት አያገባችሁ። ጨጓራችሁ ሻይ እንዳያፈላ እሺ። ጨጓራ ስንትን ሲናደድ ሻይ እንዳታፈሉ በጨጓራችሁ ማለት ነው። ደግሞ ኒቃብ ልበሺ ምን አንደኛ ኒቃብ ለአላህ ብለን ነው የምንለብሰው፣ ለሰው ብለን አይደለም። ለሰው ብለን ከለበስ ነው እኮ ዛሬ ለ2 ሰዓት ለብሰን በኋላ እናወጣለን። ስለዚህ ለአላህ ብላ የምትለብሰው በራሷ ፍላጎት ነው እንጂ ራሳችሁ ሰዎች አስገድደዋት አይደለም ኒቃብ የምትለብሰው ማለት ነው። ስለዛ የኔን መልስ ይሄን ይመስላል። ከሁሴን አህመድ ጋራ ከምርጥ ቆይታ አድርጉላችኋለሁ። መልካም ጊዜ
ነው። በሆነ ነገር ሳይስማሙ ከቀሩ እሷ ብትፋታ ያን ነገር እኩል መካፈል አለበት ብላ እንዴት ነው?
ምንድን ያልሽው?
ባል ሚስቱን ወደ አረብ ሀገር ሸኝቶ ማለት ነው። ያን ብር መልሳ የሸኘችው ማለት ነው። ያን ብር ሁሉ መልሳ በኋላ የራሷ ቤት ቦታ ያለ ያን ነገር እኩል መካፈል አለበት ከባሏ ጋር።
እኩል መካፈል አለበት ከባሏ ጋር የሚለው ነው የተሰማኛ።
ልድገመው።
እሺ ድገሚ።
ባል በስምምነት አረብ ሀገር ሸኛት ሚስቱን ማለት ነው፣ ሰርታ እንድትለወጥ ማለት ነው።
እሺ፣
ከዛ ያን ብር የሸኘችውን የብድሩ ምን ያን ሁሉ መልሳ እንደገና ሌላ ቦታ ምን ቤት ሰርታ ከሱ ጋር ከተጣለች ከተለያየች ያን ነገር እኩል መካፈል አለበት ከሱ ጋር?
የለበትም። የራሷ ብር የራሷ ብር ነው። ነገር ግን እዚህ ላይ እዛ ሰርታ እንትን እንድትል አብራቸው አብረው በቃ ህይወታቸውን ሊመሩ ተባብለው ተስማምታ በዚህ ጉዳይ ከሄደች የዛኔ ያው በቃሏ መሰረት መገኘት አለበት። ግልጽ ነው አይደለም? ከጊዜ በኋላም ያን ብር ልመልስ ብለህ በቃ የሄድኩት የላክብኝን እና ከዚህ በኋላ የምሰራውን ለራሴ ላድርግ ብለው ከተስማማ በዚህም እርሱ የዛኔ በቃሉ ሊገኝ ይገባል። ከዛ የምትሰራው ገንዘብ የራሷ ይሆናል ማለት ነው። እዚህ ላይ ግን የሚነገራቸውን በደንብ አዳምጡ። ወደ ስራ ዓለም ከመግባትሽ በፊት ሚስት ከባል ጋር የሆነ ቃል ካላችሁ በቃላችሁ መሰረት ነው የምትሄዱት። ከምትሰሪው ገንዘብ ይሄን ያክል percent ልታመጪ ለቤት ካላት እሺ ብላ ቃል ገብታ ከሆነ የዛኔ በቃሏ መሰረት መገኘት አለበት። ምንም ቃል ካልያዘባት ግን ኒካ ሲታሰር ወይ ወደ ስራ ስትገባ ምናምን ምንም ቃል ካልያዘባት የዛኔ የራሷ ነው ገንዘቧ። ገብታችኋል አይደለ? ቃል ካላችሁ ግን በቃላችሁ መሰረት መገኘት አለባችሁ። እሺ
እሺ ጀዛከላህ።
መርሃባ። በአጠቃላይ ሰውየው ሚስቱን የማስተዳደር ግዴታ እንዳለበት ቅድም ነግሬያችኋለሁ። ለምሳሌ በቃ አንቺ ቤት እንድትሆኝ ነው የምፈልገው፣ እንድትወጭብኝ አልፈልግም፣ እኔ እየሰራሁኝ አስተዳድራለሁኝ ካለ መልካም መልካም። እሱ እየሰራ ምን ይላል? በቃ እርሷ ምንም ስራ አትደክምም፣ ወደ ውጭ እየወጣች ቤት እንትን ትላለች። ግልጽ ነው አይደለ? አንደኛ ይሄ ነው። ሌላው ደግሞ እንድትሰሪ ፈቅጄልሻለሁኝ በቃ ካላት የዛኔ ሸርጡን በጠበቀ መስፈርቱን በጠበቀ መልኩ ትሰራለች። ገንዘቧ ግን የራሷ ነው። ሁለተኛ ይሄ ነው። ሶስተኛው ደግሞ ምንድን ነው?
እሱ
አንዴ መረጋጋት። ሶስተኛው ደግሞ ምንድን ነው?
እሺ።
ስሪ ፈቅጄልሻለሁ፣ ነገር ግን ከምትሰሪው ገንዘብ ይሄን ያክል ለቤት ታበጫለሽ አላት። በዚህ ላይ እርሷ ከተስማማች ፈቃዷን ይጠብቃል። እሺ እስማማለሁኝ ካለች መልካም። የዛኔ ምን ይደረጋል? ሂዳ የምትሰራው ገንዘብ 2000 ከሆነ ለምሳሌ 500 ሪያል በየወሩ ታመጫለሽ ብላ ተስማምታ ከሆነ በዚያ ቃሏ መገኘት አለበት። በየወሩ ያንን ቃል የገባችውን ስራ በምትገባ ጊዜ ያስገባትን ቃል ልትጠብቅ ይገባል። ግልጽ ነው አይደለም? ነገር ግን ምንም እንዲህ አይነት ነገር መስፈርት ካላደረገባት ስራ እንድትገባ ፈቅዶላት ከዚያ በኋላ አንቺ ማለት አይችልም፣ አንቺ ማለት አይችልም። ይህ ሶስተኛ ነው። አራተኛው ደግሞ ምንድን ነው? ስራ ሳትገባ በፊት ማነው ስራ እያለች ነው የተጋቡት እንበል። ስራ ላይ ነው እያለች ነው የተጋቡት። እሷም ስራ ላይ እሱም ስራ ላይ ሳሉ ኒካ አሰሩ። ግልጽ ነው አይደለም? የዛኔ የምትሰራው ገንዘብ የራሷ ነው። ልክ ኒካ ሲታሰር ግን ኒካ ሲታሰር ይህን ያክል ለቤት ልታመጪ ከምትሰሪው አሁን ከምትሰሪበት ቦታ ብሎ ከሆነ እርሱ ስላለው ብቻ ሳይሆን ደግሞ እርሷም የእርሱን ቃል ሰምታ ከተስማማች በዚያ በቃሉ በቃላቸው መሰረት ልትገኝ ይገባል። ግልጽ ነው አይደለም? ለአጠቃላይ ይህ ነው። አልስማማም አልፈልግም ካለች የራሷ ብር የራሷ ብር ነው። ፈቃደኛ ከሆነችለት ግን እሺ በቃ ተስማምቻለሁ ካለች የዛኔ ነው በቃሏ ልትገኝለት የሚገባ። እንዳጠቃላይ የማስተዳደር ግዴታ ያለበት ወንድ ነው። ወንዶች ገብታችኋል አይደለም? ሴት ሰርታ አምጥታ ማስተዳደር ስታስተዳድር ራሱ አይጣፍጥም ማለት እርሷ ደክማ ለፍታ አንተ ቁጭ ብለህ መብላት አይጣፍጥህም። ገብቶሃል አይደለ? ወንድ ከሆንክ ማለት ነው። ወላሂ ላዚም እንዴት ነው ሴት ልጅ ለፍታ ደክማ አምጥታ አንተ ቁጭ ብለህ ቤትህ ምናምን ነገሮችን ዘረጋግተህ ምናምን ልክ ስትጣላ ምናምን ቁርጥ ፌስታልን ይዘህ ወጣ። እንደነገርኳችሁ በተደጋጋሚ አደም ዓለይሂ ሰላም ከጀነት ከመውረዱ በፊት አላህ ምን አለው? አደራ ከጀነት ውስጥ ሰይጣን የኔን ትዕዛዝ አምጻችሁ እንድትወጡ እንዳያደርጋችሁ ሰበብ እንዳይሆንባችሁ ከወረድክ ከዚህ ብሎታል አላህ። ከጀነት ከወጣህ የምትለፋውና የምትደክመው አንተ ነህና ብሎታል። ይህ ማለት ጀነት ውስጥ መልፋት መድከም የለም። ነገር ግን ወደ ምድር ሲወርድ መልፋት መድከም አርሰህ ቆፍረህ ካልሆነ የማትበላበት ዓለም ነው። እዚህ ግልጽ ነው አይደል? የዛኔ ልፋት ድካም አንተን ነው የሚመለከተው ብሎ አላህ ከመጀመሪያው ነግሮታል።
فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى። አደራችሁን ከጀነት እንድትወጡ እንዳያደርጋችሁ የኔን ትእዛዝ አመጻችሁ ወስውሶ ከወጣችሁ فتشقى አለው። فتشقون أو فتشقان አላላቸውም። ሁለታችሁም ትደክማላችሁ፣ ሁለታችሁም ትለፋላችሁ አይደለም ያላቸው። አንተ ትለፋለህ ትደክማለህ ብሎ ነው አላህ ስብሐነሁ ወተዓላ የነገረው። ከዚህ ምን ትረዳላችሁ? ባል ነው ለፍቶ ደክሞ ማስተዳደር ያለበት እንጂ ሴት አይደለችም። ሐዋ አሳሳተችን ይላሉ ደግሞ። ይህ ወላሂ ላዚም ትልቅ ስህተት ነው። ሔዋን ነች ለአዳም የኃጢአት መስራት ምክንያቱ ምናምን ብለው የሴት ልጅን ክብር ያረክሳሉ። ከዚህ የበለጠ የሴት ልጅን ክብር ማርከስ የለም። ግልጽ ነው አይደለም? ከገነት ለመውጣት ሰበብ የሆነችን ሴት ልጅ ነች ብሎ ማሰብ የሴት ልጅን ክብር ማርከስና ማውረድ ማለት ይሄ ነው። ነገር ግን ጭራሽ ዞረው ኢስላም የሴት ልጅን ክብር እንትን ብሏል ይላሉ። ሱብሓነላህ። ኢስላም ግን ሴት ልጅ አይደለችም የጀነት እንድንወጣ ምክንያት የሆነችው። ግልጽ ነው አይደለም? ፈጽሞ አላህ ስብሓነሁ ወተዓላ ይሄንን አላለም። ሁለቱም ናቸው የበሉት የዛፏን ቅጠል ፈአከላ ሚንሃ ይላል አላህ በግልጽ ቃል። አዳምም ሔዋንም ሁለቱም ናቸው የበሉት ይላል። ፈወስወሰ ለሁማ ነው ያለው አሸይጣን፣ ሰይጣን ሁለቱንም ወሰወሳቸው ነው የሚለው። ግልጽ ነው አይደለም? እንጂ ፈጽሞ ሔዋን አይደለችም የሰው ልጆች ከጀነት እንዲወጡ ምክንያት የሆነቻቸው። ግልጽ ነው አይደለም? የኃጢአት መንገድ የኃጢአት ምክንያት እርሷ ነች ይላል። ከዚህ የበለጠ የሴት ልጅን ማርከስ የለም። የሰው ልጆች ከጀነት እንዲባረሩ እንዲወጡ ምክንያት የሆነችው ሴት ልጅ ነች ብሎ ከማሰብ በላይ የሴት ልጅን ማንነት ማርከስ የለም። ግልጽ ነው አይደለም? እስላም ግን እንደዚያ ብሎ አይደለም። ይህ ነው። ሰው ሲሞት ይታረዳል፣ እንዴት ይታያል ይላል። የት ሀገር ነው ያለው ልጄ? ህንድ ነው እንዳያለኸው ሰው ሲያቃጥሉ ነበር የማውቃቸው። ማረድ ጀመሩ ማለት ነው። እሺ እሺ፣ ታች
እሺ ሁሴን፣ የኔ ጥያቄ ማለት ነው የሆነች ጓደኛ
ሰው ልጅን ማረድ አይቻልም። እሺ፣ ሰው ልጅን ማረድ አይቻልም። አምላክ አላህ ስብሐነሁ ወተዓላ ለሰው ልጅ ክብር ሰጥቷል፣ በህይወት እያለም ሲሞትም። ልብ ብላችሁ ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ከስሩ ዐظም ልመይት ከከስሪሂ ሐየን አሉ። የሞተን ሰው አጥንት መስበር በህይወት እያለ የመስበር ያክል ነው ኃጢአቱ ከአላህ ዘንድ አሉ። ኢስላም ማለት በህይወት ያሉ ሰዎችን ክብር የሰጠ ብቻ አይደለም። ከሞቱ በኋላ የሰው ልጆች አጥንታቸውን የነካ ሰው የሰበረ ሰው በህይወት እያሉ የሰበረ ያክል ነው ይላል። ከዚህ የበለጠ ለሰው ልጅ ክብር የሰጠ ሃይማኖት ትነግረኛለህ? በህይወት እያለ የሰበርከው ያክል ነው የሞተን ሰው አጥንት መስበር፣ እንዳትነኩ ብለው እንድናከብረው አዘውናል። የሙስሊም ሰው አጥንት የሌላ እምነት ተከታይ አጥንት አላሉ። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ከስሩ ዐظም ልመይት ከከስሪሂ ሐየን አሉ። ወላ ተጅልሱ ዐለል ቁቡር፣ የሰው ልጆች መቃብር ላይ እንዳትቀመጡ በፍጹም ብለው ሐታ የሞቱ መቃብሮችን ክብር የሰጠ ነው። ምክንያቱም ክብር ያለውን የሰው ልጅን ይዟልና ማለት ነው። ግልጽ ነው አይደለ? ሀዛ ሁወ ልኢስላም። በእስልምና አንድን ሰው ህይወት ማጥፋት፣ እስኪ ለሰው ልጅ ክብር ምን ያክል ቦታ እንደሰጠ ኢስላም እንንገራቸው። በእስልምና ሙስሊምንም ሆነ የሌላንም እምነት ተከታይ የአንድን ሰው ህይወት ያጠፋ ሰው ሸጊቱ አንዴ ዘርበሽ፣ በእስልምና የሙስሊምንም ሆነ የሌላ እምነት ተከታይ የአንድን ሰው ህይወት ያጠፋ ሰው የዓለምን ሰው ህይወት እንዳጠፋ ያክል ነው የሚቆጠረው።
አልመጣም። ቆይ ጥያቄ አለ። Okay።
በእስልምና የአንድን ሰው ህይወት ከጥፋት የታደገ ሰው የዓለምን ሰው ህይወት ከጥፋት የታደገ ያክል ነው አላህ ዘንድ የሚቆጠረው። ይህን ያክል ነው ኢስላም ለሰው ልጅ ትልቅ ክብርና ቦታ የሰጠው። ይህን ያለው የት ነው? ሱራ አልማኢዳ ላይ ምን አለ? من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። የአንድን ሰው ነፍስ አለአግባብ ያጠፋ ሰው የዓለምን ሰው ነፍስ እንዳጠፋ ያክል ነው አለ። ከሃዲ ቢሆንስ ይላል። ሙስሊምም ሆነ ከሃዲ ግልጽ ነው አይደለም? የአንድን ሰው ህይወት ከጥፋት የታደገ ሰው፣ ከሞት የታደገ ሰው የዓለምን ሰው ነፍስ ከጥፋት የታደገ ያክል ነው አሉ። እነዚህ ናቸው። ነገር ግን እዚህ ቦታ ላይ ተጋደሏቸው የሚሉት የቁርአን አናቅጾችን እየሰበሰቡ ይወስዱላቸዋል። እርሱ እየተናገረ ያለው ጦር ሜዳ ላይ ተፋጠህ ባለህበት ቦታ ላይ ነው። ሊዋጋህ የመጣ ከሃዲን አስመልክቶ ነው። ጦር ሜዳ ላይ ስላለ ገብቷችኋል አይደለ? አላህ ቁርአን ላይ ምን አለ? ፈኢን ቃተሉኩም ፈቅትሉሁም አለ። ሊጋደሏችሁ ከመጡ የዛኔ እናንተ ከራሳችሁ ተከላከሉና ተጋደሏቸው አለ። ሊጋደሏችሁ ከመጡ የሚለውን ስርዝ ያደርጉና ተጋደሏቸው የሚለውን ቆርጠው ይሰጧቸዋል። ሱብሓነላህ። ልክ በዚህ መሰረት ነው የቀደምቶቹ መሪዎቻቸውም ተውራትና ኢንጅልን ብርዝ አድርገው እዚህ ያደረሱላቸው። ገብታችኋል አይደለ? ቁርአን ላይ መጥተው ይሄን ማድረግ ይፈልጋሉ። እንደ ቀደምት አያቶቻቸው አትችልም፣ ቁርአንን አትችልም። ገብቶሃል አይደለ? ጠባቂዎች አሉት ከአላህ በታች በልባቸው ውስጥ ሽምድድ አድርገው ከሀ እስከ ፐ ድረስ የያዙት እነርሱ ፊት መጥተህ ይሄንን መቅጠፍ አትችልም። ግልጽ ነው አይደለ? እና አላህ ስብሐነሁ ወተዓላ ፈኢን ቃተሉኩም አለ፣ ከተጋደሏችሁ ሊጋደሏችሁ ከመጡ አለ። ሊጋደሏችሁ ከመጡ እዚህ ላይ ምን ይላሉ? እኛ ግን የገደለህን ይቅር በል ነው ተብሎ ነው ያስተማረን ይላሉ። Okay፣ ከገደለ በኋላ ይቅር ልትለው ይቅር ባይነትን ኢስላም እንዳላስተማረ ለመቅረጽ ይፈልጋሉ ለሰዎች። ይቅር ባይነትን ድብን አድርጎ አስተምሯል። እገልጽልሃለሁ እስኪሰለችህ ድረስ ከቁርአንም ከሐዲስም። አሁን ግን እያወራን ያለነው ሊጋደልህ ስለመጣ አካል ነው። ጦር ተሸክሞብህ መሳሪያ ይዞ ሊገልህ ስለመጣ አካል ግራ ቀኝህን ጎንህን ከመታህ ቀኝህን ስጠው፣ ቀኝህን ከመታህ ግራህን ስጠው ተብለናል እኛ። Okay፣ መሳሪያ ይዞ ስለመጣ ሰው እየተወራ ቀኝህን ለመታህ ሰውዬ ግራህን ስጠው የሚለውን ነው የምትለውን ማምጣት እዚህ ላይ ገብቶሃል አይደለ? መሳሪያ ይዞ መጥቶ ቀኝህን መታህ፣ ከዚያ ግራህን ልትሰጠው ነው? አትችልም። ይሄንን ራሱ አሁን መሳሪያ ይዞ ስለመጣለህ ከሃዲ ነው ቁርአኑ አንቀጽ እየተናገረ ያለ። ፈኢን ቃተሉኩም አለ፣ ከተዋጓችሁ አለ። ከመዋጋትና ከጦርነት ውጭ ባሉ ነገራቶች ላይ ግን ሰዎች ሲያስቀይሟችሁ ይቅር በሉ የሚል በርካታ ቁርአንና ሐዲሳዊ ማስረጃ ልሰጥ እችላለሁ። አላህ ቁርአን ላይ ምን አለ? ወላ ተስተዊ ልሐሰነቱ ወላ ሰይአ አለ። ኢድፋዕ ቢለቲ ሂየ አሕሰን ወላ ተስተዊ ልሐሰነ ወላ ሰይአ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን አምላክ አላህ ስብሓነሁ ወተዓላ ነው ከፍጥረት ዓለም ሁሉ በላይ ሆኖ ባህሪያቸውን ያደነቀላቸው። ምን አለ ስለ ባህሪያቸው? ወኢነከ ለዐላ ኹሉቅን ዐዚም። ፍጥረታት ወቀሰህ ባልወቀሰህ ከዚህ በኋላ ወላሂ ቦታ የለውም። ፈጣሪ አምላክ አላህ ስብሐነሁ ወተዓላ ባህሪያቸውን እስካወደሰላቸው ድረስ ምን አለ? ወኢነከ ለዐላ ኹሉቅን ዐዚም፣ ሙሐመድ ሆይ አንተ በጣም ከባድና ታላቅ ስነ ምግባር ላይ ነው ያለኸው ይላቸዋል። አይናቸውን አድንቆላቸዋል። የአይናቸውን እይታ ሱብሓነላህ። ይህ ማለት ወደ ሰባቱ ሰማይ እና ከዚያ በላይ አቆራርጠው በሄዱ ጊዜ ዛኔ አይኑ አልቃበዘም በፍጹም እያለ አላህ ስብሓነሁ ወተዓላ አይናቸው እንኳን ወላዋይ እንዳልሆነ ነግሯ እንትን ብሏቸዋል፣ አድንቆላቸዋል። ማዛገል በሰር ይላል ወማ ጠጋ፣ አይኑ አልቃበዘም ሙሐመድ የዛኔ ወደ እኔ በመጣ ጊዜ ይላል። ወማ ጠጋ ድንበርም አላለፈም ከተወሰነለት ውጭ ይላል። ሐታ ምድር ላይ ሲንቀሳቀሱ ነቢያችን ሰለላሁ ዐለይሂ ወሰለም ማካነ የልተፊት የሚነን ወላ ሽማላ፣ ወደ ቀኝ ወደ ግራ እየተዟዟሩ አይሄዱም ነበር። ቀጥታ ፊት ለፊት ይሄዳሉ። አንዳንዱ ሰው እንዴት ነው በዚያም በዚህም የሌሎችን ህይወት ካል እንትን ካላለ ምናምን እንትን የማይለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለይሰ ምን ሀዘል ቀቢል ከእንዲህ አይነቱ አይደሉም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ ይህ ናቸው። በጣም ስነ ምግባርን አስተምረዋል። ይቅር ባይነትን አስተምረዋል። ይቅር ብለዋል። ገብቷቸዋል አይደለም? ሲናገሩ ስለ ጦርነትን በተመለከተ የጀመርኩላችሁም ፈኢን አልቀው አሰይፍ ፈሁወ አሚን አሉ። ፈመን አልቃ ሰይፈሁ ፈሁወ አሚን ብለው ተናገሩ። ልብ ብለው ይህን ሐዲስ እናንተን ከመዋጋት ሰይፉን ያስቀመጠ ሰው እርሱ ሰላም ነው ብለው ተናግረዋል ሐዲስ ላይ። ይህ ማለት እናንተን ሊዋጋችሁ ሰይፍ ይዞ ስለመጣ ሰው እንጂ የሚናገሩት እነዚህ ሐዲሶች ሁሉ ሌላን አይደለም። እሺ፣ ሰላማዊ የሆነ የሌላ እምነት ተከታይን መልካም ብትሆኑለት እኔ አልከለከለም ብሏል አምላክ አላህ ስብሐነሁ ወተዓላ። ነገር ግን ሊጋደላችሁ የመጣ ከሆነ የዛኔ አንተ ራስህን አሳልፈህ አትሰጥም። አሁን ስለ ጦርነት ነው እያወራ ያለው የቁርአኑ አንቀጽ ገብታችኋል አይደለም? ፈኢን ቃተሉኩም አለ፣ ሊጋደሏችሁ ከመጡ ፈቅትሉሁም፣ የዛኔ እናንተም ተጋደሏቸው አለ። ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም፣ እነዚያ በአላህ መንገድ ላይ በሃይማኖታችሁ ሊዋጓችሁ ሊገሏችሁ የመጡ አካሎችን ከራሳችሁ ተከላከሉና ተጋደሏቸው አለ።
ተጋደሏቸው ማለት ልክ fight ላይ እንደምትጋጠመው አለ አይደለ? ሊያጠቃህ የመጣን አካል እርሱን እየተከላከልክ ማጥቃት ማለት ነው። ገብቶሃል አይደለ? አሁን ስለ መገዳደል ነው እያወራ ያለው የቁርአን አንቀጽ። የሚገለኝን ሰው ይቅር እለዋለሁኝ ማለት በግነት ነው። ገብቶሃል አይደለ? የገደለኝን ሰው
እኔት እያቆራረጠ ነው መሰለኝ።
ይህን ቢመታ ይህን ስጠው የሚል ታሪክ ምንድን ነው? ሊገድልህ እኮ ነው የመጣ መሳሪያ ይዞ። ግልጽ ነው አይደለም? فما استقاموا لكم فاستقيموا لهم። حتى እነዚህንም ሰዎች አላህ ሲገልጻቸው ምን አለ? ለእናንተ ሰላም እስከሆኑ ድረስ፣ ቀጥ እስካሉላቸው ድረስ እናንተም ቀጥ በሉላቸው፣ ሰላም ሆኑ አለ። وإن جنحوا للسلم فاجنح لها አለ። ለእርቅም ካዘነበሉ እናንተም ለእርቅ አዘንብሉ። ነቢያችን صلى الله عليه وسلم ምን አሉ? ሌላ ቦታ ላይ لا تتمنوا لقاء العدو وسلوا الله العافية፣ ከጠላት ጋር ተገናኝታችሁ መገዳደልን እንዳትመኙ በፍጹም፣ አላህ ይልቅ ሰላምን እንዲያወርድ ተማጸኑት ሁሌ ብለው ዱዓ ማን አዘዋል። ይህ ነው፣ ግልጽ ነው አይደለም? እሺ፣ ሰላም ሰላም ሰላም። እኔ ስንቴ ጠየቅኩህ ግን ይላል። ወላሂ አልቆጠርኩትም፣ ይቅርታ። ቆጥሬው በነበር ነግርህ ነበር።
አለ።
ትላንትና ዛሬም ተናግሬያለሁ። ሼህ አብዱላህ አልሀረሪ።
ወላሂ እኔ አልሰማሁም።
ሼህ አብዱላህ አልሀረሪ أي شيخ هذا؟
ጓደኛ ነበረች።
أي شيخ هذا؟ هذا شيخ الضلالة وشيخ البدع.
ሼህ አብደላህ።
لا لا، هذا شيخ الضلالة وشيخ البدع والخرافات وشيخ الكفر، أه؟ لأنه يعطل صفات الله عز وجل، فمن عطل صفات الله عز وجل فهو ليس بمسلم أبدا. عقيدة المعطلة هي عقيدة الجهمية القدماء الذين يتبعون جهم بن صفوان الذي كفره جمع من أهل العلم في زمانه. እሺ እሺ። እና ይህ ሰውዬ አብዱላህ አልሀረሪ ለሰዎች የተሳሳተን እምነት አስተምሮ ያለፈ ሰው ነው። ግልጽ ነው አይደለ? ለምሳሌ አላህ ስብሐነ ወተዓላ ባህሪያቶችን ማስተባበል፣ ለምሳሌ አላህ ስብሐነ ወተዓላ ከፍጥረት ዓለም ሁሉ በላይ ከአርሽ በላይ መሆኑን ማስተባበል። ይህ ደግሞ فمن نفى صفة واحدة ثابتة لله في الكتاب والسنة فهو كافر. هذه قاعدة من قواعد أهل السنة والجماعة أتباع السلف الصالح رضوان الله عليهم أجمعين. فمن نفى صفة واحدة ثابتة لله في الكتاب والسنة فهو كافر. ቁርአንና ሐዲስ ላይ የጸደቀን አንድን የአላህን ባህሪ ያስተባበለ ሰው አጠቃላይ የአላህን ባህሪያቶች እንዳስተባበለ ያክል ነው። ግልጽ ነው አይደለም? ስለዚህ እነዚህ ሰዎች ደግሞ የአላህን ባህሪያቶች በርካታ ቦታ ላይ ያስተባብላሉ። ይህ አላህ ስብሐነ ወተዓላን የማስተባበል ያክል ነው፣ ክህደት ነው። ቁርአንን ማስተባበል ነው ይህ። ምክንያቱም አላህ በቁርአን ላይ ነው ስለ ራሱ ባህሪያቶች የገለጸ።
ያ አላህ ኔቱ ኡፍ።
በላይ አይደለም ማለት ቁርአንን ስህተት ነው እያሉ የመካድ ያክል ነው። ምክንያቱም አላህ ከአርሽ በላይ መሆኑን የገለጸልህ እዚህ ቁርአን ላይ ነው። كأنه كفر بالقرآن፣ ቁርአንን እንደካደ ነው፣ አላህንም እንደካደ ያክል ነው። إثبات صفات الله عز وجل كما جاء في كتابه وإثبات ما أثبته النبي صلى الله عليه وسلم في سنته من صفات الكمال ونعوت الجلال للرب سبحانه وتعالى من غير تكييف ولا تمثيل ولا تعطيل ولا تشبيه، هذه عقيدة أهل السنة والجماعة، فمن خالفها يكون كافرا مرتدا عن دين الإسلام، لأنه نوع من أنواع التوحيد الثلاثة، ألا وهو توحيد الأسماء والصفات. እሺ፣ ይህ አንዱ በአስማ ወሲፋት ላይ ያለው ችግር ነው። ሰው ሙሉ በሙሉ ይህንን ተውሂድ ጥርግ አድርጎ የጣለ ሰው ነው፣ የለበትም። ሁለተኛ ሌላው ደግሞ ተውሂድ አልኡሉህያም ላይ እንዲሁ ተውሂድ አልኡሉህያ ማንኛውንም የአምልኮ ስርዓቶች ለአንድ አላህ ስብሐነ ወተዓላ ብቻ መፈጸም እንዳለባቸው የሚያስተምር የሆነ የተውሂድ ክፍል ነው። ይህንን አንድ የአምልኮ ስርዓት ለሌላ አካል የሰጠ ሰው ይህንን የተውሂዱን ክፍል ጥሎታል። የለም خلاص፣ ግልጽ ነው አይደለ? وهؤلاء እነዚህ ደግሞ አብዱላህ አልሀረሪ እና ተከታዮቹ በዚህም ላይ የሉም። በሁለተኛ የተውሂድ ክፍል እንዴት ከተባለ لأنهم يجيزون يعني الاستغاثة بغير الله سبحانه وتعالى كالأنبياء والأولياء كما يسمونهم عندهم። ለአላህ ስብሐነ ወተዓላ ብቻ የሚገባን የአምልኮ ስርዓት ለፍጥረታት ይፈጽማሉ። ለምሳሌ ከነቢያችን ሰለላሁ ዐለይሂ ወሰለም እስቲጋታን መለመንን ይመስል أغثنا يا رسول الله ይላሉ።
አንተ የአላህ መልእክተኛ ሆይ እርዳን፣ እርዳታን እንሻለን ይላሉ። الاستغاثة نوع من أنواع العبادة كما دل بذلك كتاب الله سبحانه وتعالى وسنة رسوله عليه الصلاة والسلام، حيث قال في سورة الأنفال: إذ تستغيثون من ربكم፣ እርዳታንም ከጌታችሁ ከአላህ በተማጸናችሁ ጊዜ ይላል። ስለዚህ ማንኛውንም እርዳታ ልትማጸኑ የሚገባው ከአንድ አላህ ብቻ ነው። ግልጽ ነው አይደለም? ስለዚህ እነዚህ ሰዎች የአላህ መልእክተኛን እርዳታ መማፀን ይቻላል ብለው ያምናሉ። ስለዚህ ለአላህ ብቻ የሚገባን የአምልኮ ስርዓት ለነቢዩ صلى الله عليه وسلم ሰጡ ማለት ነው። ይህ ማለት ደግሞ ክህደት ነው። ግልጽ ነው አይደለም? فمن صرف شيئا من أنواع العبادة فهو كافر። ግልጽ ነው። ለአላህ ብቻ የሚገቡ የአምልኮ ስርዓቶችን ከአላህ ውጭ ላሉ አካሎች የፈጸመ ሰው እነዚያን አካሎች ልክ እንደ አላህ እንዳመለካቸው ያክል ነው የሚደረገው። ግልጽ ነው አይደለም? فمن دعا غير الله فهو كافر። ከአላህ ውጭ ያሉ አካሎችን እርዳታ የጠየቀ ሰው፣ እነርሱን የተማጸነ ሰው ልክ ለአላህ እንደሚሰገደው ሁሉ ለእነዚያ ፍጥረታቶች የሰገደ ያክል ነው። ቀብር ዘንድ እየሄዱ ያኔ ቀብር ባለቤት ወልይ ነው በሚል ስም መማፀንን የሚፈቅዱ አካሎች ናቸው። አከሌ ወልይ ናቸውና እነሱ ጋር ሄደን هكذا يعني ما يجوز። ይሄም እንዲሁ ሁለተኛው የተውሂድ ክፍላቸው እንደጠፋ ነው። ግልጽ ነው አይደለ? ተውሂድ አልኡሉሂያ የሚባለውም የለም። ለዚያ ነው ሙሐመድ ብን አብዱልዋሃብ ምንድን ነው ያለው? كفار زماننا أغلظ كفرا من كفار قريش እያለ ይናገራል። በጊዜያችን ያሉ ከሃዲያኖች ከቁረይሽ ከሃዲያኖች ከነዚያ የበለጠ ከባድ ክህደት ላይ ናቸው ያሉት ይላል። ምክንያቱ ለምን እንደሆነ ታውቃላችሁ? እነዚያ የድሮዎቹ የቁረይሽ ከሃዲያኖች በምቾት كانوا يشركون بالله سبحانه وتعالى في حالة الرخاء وكانوا يخلصون العبادة لله سبحانه وتعالى في حالة الشدة، وأما كفار زماننا يشركون بالله سبحانه وتعالى، يدعون غير الله سبحانه وتعالى في حالة الرخاء وفي حالة الشدة። የቀደምቶቹ ከሃዲያኖች በሚጨንቃት በምቾት ጊዜ ነበር ከአላህ ውጭ ሌላን አካል የሚገዙት። ግልጽ ነው አይደለም? ሲጨንቃቸው ጊዜ፣ በጣም ኃይለኛ አደጋ በሚመጣባቸው ጊዜ ግን አንድ አላህን ብቻ ነበር የሚጣሩት። የሚገርማችሁ